በሉቃስ ወንጌል ምዕራፍ 23 ላይ እንደተጻፈው በዚያ ጊዜ ሐዋርያት አልነበሩምና ቅዱስ ዮሐንስ ወልደ ነጎድጓድ እሱ ብቻ ነበረ የተከተለው። ቅዱሳት አንስት ግን 36ቱ ቅዱሳት አንስት ግን አልተለዩም ነበር ከመከራው። ከጲላጦስ አደባባይ ጀምሮ አልተለዩም። ሲፈረድበትም ነበሩ፣ ሲገረፍም፣ መስቀል ሲሸከም፣ ራሱን በዘንግ ሲመታ፣ ከለሜዳ ሲለብስ ያለቅሱ ነበር፣ ይንጫጩ ነበር። እንባቸው በየመንገዱ የእሱም ደም እየነጠበ የእነሱም እንባ አብሮ ነበረ ጉዟቸው። ቅዱሳት አንስት ጉዞ ከክርስቶስ ፍኖተ መስቀል ጋር ያልተለየ ጉዞ ነበር። ያለቅሱ ነበር፣ ይንጫጩ ነበር፣ ያዝኑ ነበረ። እነ ማርያም መግደላዊት፣ እነ ሰሎሜ፣ እነ ማርያም ተፍረት፣ የአልዓዛር እህቶች ማርያምና ማርታ ሁሉም ያዝኑና ያለቅሱ ነበረ፣ ይንጫጩ ነበረ። በተለይ ማርያም መግደላዊት እጅግ ታለቅስ ነበረ። የእሷ ልቅሶ ከሌሎቹ ለየት ያለበት ምክንያት ስላለው ነው። ምክንያቱ ማርያም መግደላዊት ሰባት አጋንንት እንዳደሩባት በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ተጽፏል። ትንሣኤውንም ያየች እሷ ናት። ብቻዋንም ከመቃብር ቁማ የተገኘች ማርያም መግደላዊት ናት። ይህ የፍቅሯ ጽናት ነው። ሰባት አጋንንት አድሮባት በጣም ሕመምተኛ በሽተኛ ሆና ዘመድም ወዳጅም ሁሉም ረስቷት ከዛፍ ስር እያደረች ልብስ ሳትለብስ እህል ውሃ ሳትበላ የቀኑ ቁር የሌሊቱ ቁር የቀኑ ሐሩር እየተፈራረቀባት ስትኖር ከዕለታት አንድ ቀን መድኃኔዓለም ክርስቶስ አልፎ ሲሄድ ከዛፍ ስር አግኝቶ ያደሩባትን ሰባቱን አጋንንት አውጥቶ እሷን ሰው እንድትሆን ልብስ እንድትለብስ እህል እንድትቀምስ ስላደረገ ከዚያ ሰዓት ጀምሮ ከሱ አልተለየችም እና መስቀል ተሸክሞ ስታየው በፊቱ ላይ ደሙ እየወረደ እየወደቀ ስታየው በተለይ ሰባተኛው ምዕራፍ ለሁለተኛ ጊዜ መስቀል እንደተሸከመ የወደቀበት ነውና የመከራውን ጽናት አይታ በጣም ታለቅስ ነበረ። እንደወደቀ ምዳ መስቀሉ ላይ ለመደገፍ ትሞክር ነበረ። ሕይወት ያንተ ነህ፣ መድኃኒት ያንተ ነህ፣ ሌላ ሰው የለኝም፣ ዘመድ የለኝም፣ አንተ እንዴት ትሞትብኛለህ? ለአንተ አይገባህም፣ ይህ መንገላታት ለአንተ አይገባም እያለች ማርያም መግደላዊት ታለቅስ ነበር። ሌሎችም ቅዱሳት አንስት ያለቅሱ ነበር እና የእሱ ድካም እንዳለ ሆኖ የእነሱ ድካም ደግሞ እንዲሁ ነበርና ተንጫጩ፣ በጣም አለቀሱ። በሰባተኛው ምዕራፍ ላይ ነው ጩኸታቸው፣ ልቅሷቸው፣ ሐዘናቸው፣ እንባቸው ሲወርድ ጌታችን መድኃኒታችን ኢየሱስ ክርስቶስ ዝም አላላቸውም። ምክንያቱም አጽናኝና አረጋጊ ያስፈልጋቸው ነበር በዚያ ሰዓት። በዛ ጊዜ የነበሩት ማህበራን አይሁድ የአይሁድ ወገኖች የሚያደርሱበት ግፍና መስቀሉ እንደተሸከመ ሲወድቅ አያነሱትም ነበር።
ማንሳት ይቅርና እዚያው ላይ እንደወደቀ ይረግጡት ነበር በእግራቸው፣ በጥፊም ይመቱት ነበረ። እና ይህ ሁሉ መከራ በሱ ላይ ሲፈጸም ቅዱሳት አንስትን ሆድ ብሷቸው ነበረ። በጣም ሆድ ብሷቸው ግፉ እጥፍ ድርብ ስለነበረ እንደወደቀም ሲረገጥና ሲገላታ በማየታቸው ሆድ ባሳቸው፣ አዘኑ። እሱ ይህን መከራ የሚቀበለው ሰውን ለማዳን ነው። ግን እነሱ ስላዘኑና እንባቸው ስለበዛ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ በሰባተኛው ምዕራፍ ወድቆ ተነስቶ ትንሽ እልፍ ብሎ እንደሄደ ጩኸታቸው በዛ። አሁንም ትንሽ ረፍ አላሉትም አይሁድ። ወድቆ እንደተነሳ መስቀሉን የሚያግዘው አልነበረም። መልሰው ያሸክሙታል። ዕለተ ዓርብ ዕለተ ስቅለት የዓለም የተስፋና የመዳን ቀን ቢሆንም ለእሱ ግን ለባለቤቱ ለኢየሱስ ክርስቶስ ግን የመከራ ቀን ነበርና ጩኸቱ በጣም በዛና ሲያለቅሱ ዝም አላላቸውም። አዋልደ ኢየሩሳሌም ኢትብክያኒ፣ እናንተ የኢየሩሳሌም ልጆች፣ የኢየሩሳሌም ሴቶች ቅዱሳት አንስት ለእኔ አታልቅሱልኝ፣ እኔ ዓለምን ለማዳን ስለመጣሁ ይህ መከራ ወድጄ በፈቃዴ የተቀበልኩት መከራ ነው። ብክያ ላዕለ ርእስክን ወላዕለ ውሉድክን፣ ለራሳችሁና ለልጆቻችሁ አልቅሱ። እስመ ይመጽእ መዋዕል አመ ይብሉ፣ እንዲህ የሚሉበት ዘመን ይመጣል። ብፁዓት መካናት፣ ያልወለዱ መካኖች ውሉዳት ክቡራን ናቸው። ወለእለ ኢሐፀና፣ ወልደው ያላሳደጉ ብፁዓን ናቸው የሚባልበት ጊዜ ስለሚመጣ ለራሳቸው አልቅሱ ብሎ ቅዱሳት አንስትን ያናገረበት ስምንተኛ ምዕራፍ ተብሎ ይቆጠራል።